ከሰሞኑም ስትከታተሉት እንደቆያችሁት ከፋና ቴሌቪዥን በሲዳማና ወላይታ ህዝቦች መካከል ባለፈው ጊዜ ተከስቶ የነበረውን ግጭት በሰላም ለመፍታት የእርቀ ስነ ስርዓት ወይም ኮንፈረንስ ትላንትም በሶዶ ከተማ ተካሂዷል። ይኸው ስነ ስርዓት ባለፈው እሁድ በሐዋሳ ከተማ መካሄዱ ይታወሳል። በትላንትናው ዕለትም በእርቅ ስነ ስርዓቱ ላይ የተሳተፉ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የክልልና የፌዴራል መንግስት ከፍተኛ አመራሮች ግጭቱ መፈጠር ያልነበረበት ነው ሲሉ አውግዘውታል። ልክ ሐዋሳ ላይ እንደተካሄደው ሁሉ የሁለቱ ዞኖች አመራሮች አንድ ቡልኮ በጋራ በመልበስና ዳጊታ የተሰኘ ባህላዊ መጠጥም በአንድ መጠጫ በመጠጣት በባህላዊ መንገድ የእርቅ ስነ ስርዓቱን ፈጽመውታል። ባልደረባችን ጥበበ ስላሴ ጀንበሮ በዚሁ ጉዳይ ላይ ከሁለቱም ዞኖች የሰላም ኮንፈረንሱ ላይ የተገኙ ሰዎችን አግኝቶ የተሰማቸውንም ስሜት ጠይቋል። ባልደረባችን ራህዋ መብራቱ ደግሞ እንደሚከተለው አዘጋጅተዋለች።
ባሳለፍነው እሁድ በወላይታና ሲዳማ ዞኖች መካከል ተፈጥሮ የነበረውን ግጭት ወደ ኋላ በመተው ሐዋሳ ላይ የሁለቱም ዞኖች አመራር እንዲሁም የሀገር ሽማግሌዎች በተገኙበት በባህላዊ መንገድ የእርቅ ስነ ስርዓት መፈጸሙ ይታወሳል። የእርቅ ሂደቱ ቀጥሎ በትናንትናው ዕለትም በሶዶ ከተማ ባህላዊ ስነ ስርዓቱን የተከተለ የእርቅ ስነ ስርዓት ተፈጽሟል። በእርቅ ስነ ስርዓቱ ላይ የተገኙት ከሁለቱም ዞኖች የተውጣጡ ተወካዮችም ግጭቱ መጀመሪያም መፈጠር ያልነበረበት መሆኑን ጠቅሰው በዞኖቹ መካከል እርቅ በመፈጸሙ የተሰማቸውን ደስታ ገልጿል።
መፈጠር የማይገባው ጸብ በሲዳማና በወላይታ መካከል ተፈጥሮ የማያውቅ፣ ተደርጎም የማያውቅ፣ በአጋጣሚ ሁኔታ የተፈጠረ፣ ህብረተሰባችንን ለሁለት የከፈለ ሆኖ በስጋት ላይ የሚወጣው የሚገባው ወጣቱም ትውልድ እርስ በርስ በጎሪጥ እየተያዩ የሚሄዱትን የሚያስቀር ይህ እርቅ መጀመሩ ልባዊ ደስታ ተሰምቶኛል። ስለዚህ በደስታ ነው የተቀበልኩት እርቁን።
ሰላም ሀብት ነው። ሰላም እውቀት ነው። ሰላም ጥበብም ነው። ሰላም የጋራ እሴቶቻችን ስለሆነ በማይታወቅ መንገድ የመጣ ጎርፍ ሰላማቸውን እንዳጠፋ ብዙ ካወቀ በኋላ ሰው በቁጭት፣ በፍቅር፣ በለቅሶ ሆኖ እርቁን ሊቀበሉ የቻሉት።
የሲዳማና የወላይታ ሕዝብ ለዓመታት በጋራ በመተሳሰብ አብሮ የኖረ ሕዝብ መሆኑን የጠቀሱት የሰላም ኮንፈረንስ ተሳታፊዎቹ በሕዝቦች መካከል ኩርፊያ መኖር ስለማይገባ እርቁ ይህንን ኩርፊያ እንደሚያስቀር እምነታቸው መሆኑን ገልጿል።
የዚህ የሲዳማና የወላይታ ብሔሮች ከቀደምት ጀምሮ አብሮ የኖሩ፣ ተሳስበው የኖሩ፣ የተዋለዱ ናቸውና በእርግጥ ሰይጣን ያስገባውን ዛሬ ያስወጡበትና ለወደፊት በጣም ጥሩ መልካም ነገር ተስፋ የሚጭር ኮንፈረንስ ተደርጓል ብዬ ነው የሚወስደው።
ቤትህ ውስጥ ራሱ ተኮራርፈ ስትኖር አንድ ቀን ማደር ራሱ ይከብድሃል። ስለዚህ ህዝብ ለህዝብ መኮራረፍ ደግሞ እጅግ በጣም ከፍተኛ ተጽዕኖ ነው የሚፈጥረው። ማህበራዊ ቀውስ ያስከትላል፣ ኢኮኖሚያዊ ቀውስ ያስከትላል፣ የተለያዩ ችግሮችን ስለሚያስከትል ቶሎ የመተራረምና ቶሎ ወደ እርቅ የመምጣት ነገር ጥሩ ነው። ኩርፊያው ጥሩ አይደለም።
እነዚህ ሁለቱ ህዝቦች በእርቅ መታረቃቸው በጣም ጥሩ ነው። ለምን ብባል ሰው ሲታረቅ ማንም ማንን ሳይጎዳ ነው የሚታረቀው።
የሲዳማና የወላይታ ዞኖች ሰላም የማውረድ ስነ ስርዓት ለመላው የኢትዮጵያ ሕዝብ አስተማሪ ነው ያሉት ተሳታፊዎቹ ያለ ሰላም ልማት ሊኖር ስለማይችል የእርቅ ስነ ስርዓቱ መፈጸሙ ለዞኖቹ ሕዝቦች ብቻም ሳይሆን ለኢትዮጵያም እጅግ አስፈላጊ ነውም ብሏል።
ውሎ ያደረ የከረመ ከጥንት አባቶች እየተወረሰ የመጣ ጥሩ አምላካዊ የሆነ የመታረቅ ስልቱ አለ። ያ ደግሞ በውስጥ ያለውን ጠባሳ ሁሉ ይጨርስና ሰው ወደ ነበረበት ወደ ጅምሩ ሰላማዊ ስለሚመልስ በጣም በእርቁ ተጠቃሚ ነው።
ሰላም ትናንት የተፈጠረውን ቁርሾ ለማስወገድ ብቻ ሳይሆን ለነገም አንድነት ወሳኝ ነው። ለነገ አንድነት ለሲዳማና ለወላይታ ብቻም ሳይሆን ለሀገራችን ለኢትዮጵያ ሰላም ወሳኝ ነው። ለሌሎች አካባቢዎችም ትምህርት የሚሆን፣ ለሌሎች ብሔረሰቦችም ትምህርት በሚሆን መልኩ ዝግጅቱ የተፈጸመ መሆኑ እጅግ በጣም ደስ ብሎኛል።